ጤና ይስጥልን የቻናላችን ተከታታዮች፣ አዳዲስና ትኩስ መረጃ እንዲደርሳችሁ ቻናላችንን like ና subscribe ማድረግ እንዳትረሱ። የዕለቱን መረጃ አጋራችኋለሁ።
ዓለም ዙሪያ ካሉ ሀገራት ከሰላም አንጻር ኢትዮጵያና ኤርትራ በዝቅተኛ ደረጃ ላይ እንደሚገኙ የዓመቱ የዓለም ሀገራት የሰላም ሁኔታ መዘርዝር አመለከተ። የአውሮፓውያኑ 2005 Global Peace Index በዓለም ዙሪያ ያሉ 163 ሀገራትን የሰላም ሁኔታ በገመገመበት ሪፖርቱ ላይ ኢትዮጵያና ኤርትራ ዝቅተኛ ነጥብ በማግኘት ከዝርዝሩ ግርጌ ተቀምጠዋል። ኢትዮጵያ ከ163 ሀገራት 25ቱን በመቅደም በ138ኛ ደረጃ ላይ ስትገኝ፣ ኤርትራ ደግሞ ከኢትዮጵያ ከፍ ብላ በ132ኛ ደረጃ ላይም ተቀምጣለች። በተጨማሪም በዚህ የሰላም ሁኔታ ግምገማ ውስጥ ከተካተቱት 44 የአፍሪካ ሀገራት መካከል ኢትዮጵያ 36ኛ ስትሆን ኤርትራ ደግሞ 32ኛ ደረጃን ይዛለች። በዚህም በግምገማው ከተካተቱት ሀገራት መካከል ኢትዮጵያና ኤርትራ በ2005 ዓለም አቀፍ የሰላም ዝርዝር ውስጥ ዝቅተኛ ሰላም ካለባቸው ሀገራት ተርታም ውስጥ ተካተዋል። የዓለም ሀገራትን የሰላም ሁኔታ የሚያሳየው መዘርዝር ያዘጋጀው የኢኮኖሚና ሰላም ተቋም IEP አይስላንድ በዓለም ሰላም የሰፈነባት አገር በማለት ቀዳሚም አድርጓታል። የዓለም የሰላም መዘርዝር የዓለም ሀገራትን ሰላም 23 አመላካቾችን ተጠቅሞ የሀገራትን የጸጥታና መረጋጋት ሁኔታም ይመዝናል። ይህ የሀገራት የሰላም ሁኔታ ደረጃ የሚያወጣው ሀገሪቱ ካላቸው ማህበረሰባዊ ደህንነት፣ ካለባቸው የሀገር ውስጥና የውጭ ግጭትና ከሚያካሂዱት ወታደራዊ ግንባታ አንጻር ነው ይላል። የ2005 የዓለም የሰላም መዘርዝር ሪፖርት በኢትዮጵያና በኤርትራ ሰላም ላይ የታዩ ጉልህ ፈተናዎችንም አስቀምጧል። በርካታ ግጭት በተከሰቱበት በዚህ የፈረንጆች አንድ ዓመት ውስጥ አምስት ሀገራት በዓለም እጅግ ሰላማዊ ከሆኑ ሀገራት ተርታም ተመድበዋል። አይስላንድ፣ አየርላንድ፣ ኒውዚላንድ፣ ኦስትሪያ እንዲሁም ስዊዘርላንድ የዓለማችን ሰላማዊ ሀገራት ተብለው ከ1 እስከ 5 በቅደም ተከተል ከተቀመጡ ሀገራት መካከል ናቸው። አይስላንድ ከአውሮፓውያኑ 2008 ጀምሮ በዓለም ዙሪያ በጣም ሰላማዊ ሀገር የሚለውን ማዕረግ ይዛም እንደቀጠለች ነው። በ2005 ዓለም አቀፍ ጦርነት እየተባባሱ ሀገራት ድንበሮቻቸውን እየዘጉ እንዲሁም የንግድ ውጥረቶች ተባብሰውም ቆይተዋል። በ2005 ዓለም አቀፍ የሰላም መዘርዝር GPI መሰረት ከሁለተኛው የዓለም ጦርነት ወዲህ በመንግስታት መካከል የተካሄዱ ግጭቶች ቁጥር ከፍተኛም ደረጃ ላይ ደርሷል ብሏል በዘገባው። ብዙ ሀገሮች ወታደራዊ ኃይሎቻቸውን ሲያጠናክሩና ለመከላከያ የሚያወጧቸው ወጪዎችም ጨምረው ታይተዋል። በዚህ መዘርዝር ላይ ቀዳሚዎቹ ተርታ ከተሰለፉት ሀገራት መካከል የተወሰኑ ሀገራት ላለፉት 2 አስርተ ዓመታት በመረጋጋት በሰላም ፖሊሲዎች ረገድ ወጥ አቋም ያሳዩ ሀገራት ሆነዋል። በዓለም የሰላም መዘርዝር ውስጥ ግርጌው ላይ የተቀመጡት ሩሲያና ዩክሬን ሲሆንም ሁለቱም ላለፉት 3 ዓመታት በዘለቀ ጦርነት ውስጥ መሆናቸውም የሚታወስ ነው።
ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።